ጤና ይስጥልን የተወደዳችሁ የሀገሬ ቴሌቪዥን ተከታታዮች፣ የቀን አጭር ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር እሱ ባለው ጋሻው ነኝ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የበጀት ጥያቄ ምክንያታዊ በሆነ መንገድ መቅረብ እንዳለበት አሳሰበ። የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ የተጋነነ የበጀት ጥያቄ እንዳይኖር አሳማኝ የካፒታልና የመደበኛ በጀት ዝርዝር መቅረብ አለበትም ብለዋል። ወጪ ቆጣቢ በሆነ መንገድ በጀትን በመምራትና በማስተዳደር ወጪን መቀነስ እንደሚገባም ጠቁመዋል። የገንዘብ ሚኒስቴር የመንግስት አቅርቦት ውስን በመሆኑ ወጪዎችን በትክክል በመለየትና የበጀት ቅደም ተከተልን በማውጣት የምክር ቤቱን የበጀት አቅምን ባማከለ መልኩ መጠቀም እንደሚገባ መግለጹን የሕዝብ ተወካዮች ምክር ቤት በማህበራዊ ገጹ አስፍሯል። የመብቶችና ዲሞክራሲ እድገት ማዕከል ካርድ መንግስት የአስቸኳይ ጊዜ አዋጁን እንዲያነሳ ጠየቀ። ድርጅቱ በኢትዮጵያ ህገ መንግስታዊ መብቶችን የሚጋፉ ድርጊቶች ተበራክተዋል ያለ ሲሆን፣ በዚህ መነሻነት መንግስት የአስቸኳይ ጊዜ አዋጁን እንዲያነሳ፣ ሀቀኛ የተጠያቂነት ስርዓት እንዲዘረጋና የሲቪክ ምህዳሩን አክብሮ እንዲጠብቅ ጥሪ አቅርቧል። ድርጅቱ የሲቪክ ምህዳሩን አጣበዋል ካላቸው ድርጊቶች መካከል የመብት ጥሰቶች ላይ ምርመራ የሚያከናውኑ የሲቪል ማህበረሰብ ድርጅቶችን ማዋከብ፣ በጥበብ መልክ የሚቀርቡ ስራዎችን ማገድ እንዲሁም የቲያትር ባለሙያዎችን ለእስር መዳረግ ተጠቃሽ መሆናቸውን አስታውቋል። ፐርፐዝ ብላክ ኢትዮጵያ ከግሪን ኬር ኔቸርስ ትሬዲንግ ጋር መስራት የሚያስችለውን ስምምነት ፈጸመ። ስምምነቱ በቡና ዘይት ዙሪያ በጋራ መስራት የሚያስችል ነው ተብሏል። ተቋማቱ የገቡበት ስምምነት የቡና ዘይት የችርቻሮ ስርጭት በጋራ መስራት እንዲሁም የቡና ተረፈ ምርቶችን እንደገና በማቀነባበር ረገድ አብሮ መስራት የሚያስችል ስለመሆኑ በስምምነቱ ወቅት ተጠቁሟል። ተቋማቱ በጋራ መስራት የምርት ብክነትን ከመቀነስ ባለፈ የተሻለ ምርት ለተጠቃሚ ለማቅረብ እድል የሚፈጥር መሆኑ የተነሳ ሲሆን፣ አርሶ አደሩ ከቡና ማግኘት ያለበትን ጥቅም ማግኘት እንዲችል ያደርጋልም ተብሏል። ከውጭ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ምዕራባውያን መሪዎች ሁሉንም መንገዶች በመጠቀም ሩሲያ ወደ ሰላም እንድትመጣ ጫና ሊያደርጉባት እንደሚገባ አሳሰቡ። ሩሲያ በየወሩ ወደ 3200 ቦምቦችን እያዘነበች መሆኑንም ፕሬዝዳንት ዘለንስኪ ተናግረዋል። ፕሬዝዳንት ዘለንስኪ በማድሪድ ባደረጉት ንግግራቸው ዩክሬን በሩሲያ ግዛቶች ላይ ጥቃት እንድትፈጽም የተለገሱ የጦር መሳሪያዎች ላይ የተጣለውን እገዳ ምዕራባውያን እንዲያነሱ ጠይቀዋል። ፕሬዝዳንት ዘለንስኪ ከዚህ ቀደም የሩሲያ ጦር ክሬሚያን ጨምሮ ከተቆጣጠራቸው የዩክሬን ግዛቶች ጠቅልሎ እስካልወጣ ድረስ በቀጥታ ከሩሲያ ጋር እንደማይደራደሩ ተናግረው ነበር ሲል ቢቢሲ ዘግቧል። ሰሜን ኮሪያ ለስለላ ዓላማ ያስወነጨፈችው ሳተላይት መክሸፉን ደቡብ ኮሪያ አስታወቀች። ደቡብ ኮሪያ፣ ቻይናና ጃፓን የሶስትዮሽ ውይይት እያደረጉ ባሉበት ሰዓታት ውስጥ ከሸፈ የተባለው የሰሜን ኮሪያ የስለላ ሳተላይት ለሁለተኛ ዙር ያስወነጨፈችው መሆኑ ተነግሯል። የሰሜን ኮሪያ የዜና ምንጮች እንደሚሉት ሳተላይቱ ለመክሸፉ የሞተር ችግር ሳይሆን እንዳልቀርና ባለሙያዎችም ጥናት እንደሚያደርጉበት ተዘግቧል። ምንም እንኳን የሰሜን ኮሪያ የሳተላይት ማምጠቅ ሙከራ የከሸፈ ቢሆንም ጃፓንና ደቡብ ኮሪያ ያወገዙት መሆኑም ተሰምቷል። የተወደዳችሁ ተመልካቾቻችን ለቀን የያዝናቸው ዜናዎች በዚሁ ተጠናቀዋል። ጤና ይስጥልን።